طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا.
የኢማሙ አሕመድ ኢብራሂም ቢን ጋዚ አስደናቂ ታሪክ።
ما دعا لله داع. أيها المبعوث فينا.
ክፍል 4።
ما دعا لله داع. أيها المبعوث فينا.
ባቲ ድል ወንበሯ። አጼ ገላውዲዮስ በኃያሉ የፖርቹጋል መንግስት ዘመናዊ መሳሪያ ተረድቶ ኢማም አሕመድን መግደሉ የአዳልን ሱልጣኔት ብቻ ሳይሆን የሌሎችን ሙስሊም ሱልጣኔቶችን ስነ ልቦና ክፉኛ ጎድቶታል። ባቲ ድል ወንበሯ የወላጅ አባቷ ኢማም ማሕፉዝ ዘግናኝ ግድያ በባሏ መደገሙ በእጅጉ አሳዘናት። ብቻ መቅረት እንደሌለባት ወሰናለች። ከኢማም አሕመድ ከወለደቻቸው መሐመድና አሕመድ ልጆቿ መካከል ባለቤቷ ኢማም በተገደሉበት ጦርነት የተወለደው የ12 ዓመቱ ሙሐመድ በአጼ ገላውዲዮስ ጦር ስለተማረከ እሱን ማስለቀቅ ወሳኝ እርምጃ አድርገዋለች። ለዚህ እንደ ጥሩ ምክንያት ከታሰባት መካከል ልጇን ከፊት የጦር አዝማች አድርጋ እሷ በሞግዚትነት ስም ጂሃዱን በመምራት የአባቷን ቃል ማክበር፣ የባሏንም ደም መበቀል፣ የሙስሊም ሱልጣኔቶችን ከወራሪው የሰሜን ክርስቲያን መንግስት ጥቃት መጠበቅ ነበር። ባቲ ድል ወንበሯ በኢስላማዊ ሱልጣኔቶች ዝናዋ ስለተዳረሰ ሁሉም ሊያገባት ይመኝ ነበር። ተፈጥሯዊ ውበቷ፣ የጦር አዋጊነቷ፣ ኢስላማዊ ቀናኢነቷ ታላቅ ክብር አሰጧት። በትዳር እጇን ለጠየቁት በእንቢታ አልመለሰችም። የመኸር ወይም የጥሎሽ ዋጋ ገንዘብ ከሚተመነው በላይ አደረገችው። እሱም የክርስቲያኖቹን መሪ አጼ ገላውዲዮስን አንገት ቆርጦ የሚያመጣላት ሊያገባት እንደሚችል ተስማማች። የኢማም አሕመድ የእህት ልጅ ኑር ኢብኑ ሙጃሂድ ይህን እንደሚያሟላ ቃል ገባ። ነገር ግን የኑር ኢብኑ ሙጃሂድን ጀግንነት ሳትመለከት ባቲ ልታገባው አልፈቀደችም። ኑር በእርግጥም የአጼውን አንገት ቆርጦ ሊያመጣ እንደሚችል ግን አመነች። ኢማም አሕመድ የገላውዲዮስ አባት አጼ ልብነ ድንግልን ባሸነፈበት ጊዜ ማርኮት ወደ የመን የሰደደው የገላውዲዮስ ወንድም ሚናስ ልጇ መሐመድ እንዲለቀቅበት በመደራደሪያነት ክርስቲያናዊ መንግስቱ ላይ ከፍተኛ ሚና ያላት የሚናስ እናት ሰብለ ወንጌልን ሐሳቡን ደገፈችው። ባቲ ድል ወንበሯ የመን ዘቢድ ለሚገኘው መሪ ሙስጠፋ ፓሻ ባሏ ተገድሎ ልጇ ስለተማረከ እዚያው የሚገኘው የክርስቲያኑ ንጉሥ አጼ ገላውዲዮስ ወንድም ሚናስ በልጇ እንዲለዋወጥ መፈለጓን መልእክት ሰደደች። የየመኑ ሙስጠፋ ፓሻ ለኦቶማኑ ሱልጣን ሱለይማን ፈቃድ ሲጠይቅ ሱልጣኑ የድል ወንበሯ ልጅ የኢስላም ወንድማችን ስለሆነ የክርስቲያኑን ንጉሥ ልጅ ከእናቱ ጋር እንዲገናኝ አድርግ ሲል ትእዛዝ አስተላለፈ። የሚናስ እናት ሰብለ ወንጌል በሕይወት አገኘዋለሁ ብላ ለማታስበው ምርኮኛ ልጇ ሚናስ መለቀቅ እንድትከፍል የተጠየቀችውን ተጨማሪ 1000 ወቄት ወርቅ ከራሷና ከትግሬ ሹማምንት አዋጥታ ከመሐመድ ጋር ወደ ምጽዋ ወደብ ላከች። ልውውጡም ተካሄደ። ባቲ ድል ወንበሯ ለ4 ዓመታት ተማርኮ የነበረ ልጇን ከክርስቲያኑ እጅ አስለቀቀች። በየመኑ ሙስጠፋ ፓሻ በእንክብካቤ ተይዞ ቁርአን እንዲቀራ በተደረገው ሚናስ ከምርኮ ወጥቶ እናቱ ሰብለ ወንጌል ዘንድ ሲመለስ፣ መሐመድ ግን ከቱርክ ወታደሮች ጋር ወደ የመን አቀና። ሙስጠፋ ፓሻ የኢማም አሕመድ ልጅ መሐመድ ከራሱ ጋር ተቀምጦ ካደገ በኋላ የአባቱን ፈለግ እንዲከተል በማሰብ ወደ ግብጽ ይዞት ሄደ። በግብጽ የኦቶማን ቱርክ ተወካይ ጋር አስተዋወቀው። የግብፁ ፓሻ መሐመድ ካደገ በኋላ የጦር መሳሪያና ሰራዊት ሰጥቶት ወደ ሀገሩ ተመልሶ እንደ አባቱ ጂሃድ እንዲያደርግ እንደሚረዳው ቃል ገባለት። ወጪ የሚያደርገው ከፍተኛ ገንዘብና የሚንከባከቡበት አሽከሮችን መደበለት። ባቲ ድል ወንበሯ ከኢማም አሕመድ ጋር በ1533 በትግራይ ውቅሮ የአሕመድን ነጃሺ መቃብርን ሲዘይሩ ስለወለደችው አሕመድን ነጃሺ ብላ ከሰየመችው ብቸኛ ልጇ ጋር በአዲሱ የትዳር ቤቷ ስትኖር ግብጽ የሚገኘው ልጇ በወታደራዊ ስልጠና እንዲገፋ ወሰነች። ኑር ኢብኑ ሙጃሂድ ወታደራዊ ኃይሉን እንዲያጠናክር ረዳችው።
በ1550 ወደ ክርስቲያኑ የሰሜን መንግስት እንዲንቀሳቀስም አበረታታችው። ነገር ግን በሌላ አቅጣጫ የመጣ የአጼ ገላውዲዮስን ጦር ሐረርን አጥቅቶ መለስተኛ ጉዳት አደረሰ። ከዚህ ጊዜ ጀምሮ ሙስሊሞችንና ኢስላምን ለኢትዮጵያ ስጋት አድርጎ በማቅረብ ዘመቻ ቀጠለ። በመካከለኛው ምስራቅ አረቦች ወደ ኢትዮጵያ የገቡት ሁለቱ ሃይማኖቶች እስልምናና ክርስትና መሆናቸው ተዘንግቶ ክርስትና የሀገሪቱ ባለቤት አድርጎ መሳል ተጠናከረ። ከሁለቱ ሃይማኖቶች በፊት ኢትዮጵያ የነበረው የአይሁድ እምነትን የገፋው ክርስትና ሙስሊሙንም በሀገሩ ባይተዋር የማድረግ የማሸማቀቅ ሥራ ተስፋፋ። የኢማም አሕመድን ማንነት እያነሱ ሙስሊሞችን ለኢትዮጵያ አደጋ ናቸው የሚል አስተሳሰብ በየአቅጣጫው ሲሰራጭ ቤተ ክህነትም በዚህ ተግባሯ ተሰማራች። በ1550 አካባቢ በየመናዊው የደብረ ሊባኖስ አባት አጨጌ አምባቆም አማካይነት መጽሐፈ ቄዳር ተዘጋጀ። ይህ መጽሐፍ የሙስሊሙን ጥላቻ በሕዝበ ልብ ውስጥ ለማስረጽ ያለመ ነበር። በዚህ ግፊት የተከበበው የአዳል ሱልጣኔት የሙስሊሞች ማዕከልና የሱልጣኑ መቀመጫ ቤተ መንግስት የነበረችውን የሐረር ከተማን ከክርስቲያኑ መንግስት ጥቃት ለመከላከል አሚር ኑር የጀጎል ግንብን ማስገንባት ጀመረ። ባቲ ድል ወንበሯ የአጼ ገላውዲዮስን አንገት አስቆርጣ የሙስሊሙን ሞራል ለማነሳሳት ጓጓች። ከኢማም አሕመድ መሰዋት በኋላ ኑር ኢብኑ ሙጃሂድን ሁኔታ ለ9 ዓመታት አጤነች። እንቅስቃሴውን ስትመለከት እምነት ጣለችበት። የጋብቻውን መህር መክፈል እንደሚችል አመነች። ከባሏ ሞት ጀምሮ አብሯት የነበረውን አመራሩን ሙሉ ለሙሉ ለኑር ሰጠች። በ1552 ባቲ ድል ወንበሯ ኑር ሙጃሂድን አገባች። አዲሷ ባሏ ኑር ኢብኑ ሙጃሂድ በሐረር በሁሉም ተቀባይነትና እውቅና አሚር ሆነ። መሪነቱንም ተቆጣጠረ። ግብጽ የሚገኘው ልጇ የአባቱን ደም ለመበቀል ከፍተኛ ጉጉት እንዳለው ብታውቅም እንዲመለስ መጓጓቷም አልቀረም። የግብፁ ባሻ የሚያደርግለት እንክብካቤ ልቡን ያልገደበው ልጇ መሐመድ የአባቱ ገዳይ ገላውዲዮስን ተበቅሎ በአባቱ ፈለግ ለመሰማራት ካለው ከፍተኛ ጉጉት የተነሳ ለረጅም ጊዜ መቆየቱ ትዕግስቱን ተፈታተነው። በተደጋጋሚ የተገባለትን ቃል እንዲፈጸምለት ጠየቀ። ሆኖም በፈለገው ጊዜ ሊያገኝ ባለመቻሉ በድብቅ ከግብጽ ወጥቶ ለሐጅ ወደ መካ አቀና። የእርሱን መሄድ የሰማው የግብፁ ፓሻ መሐመድ ኢብኑ አሕመድ ከመካ ተፈልጎና ተይዞ እንዲመጣ አደረገ። ትዕግስት ማጣቱን የተመለከተው ፓሻ ቀድሞ የሚደረግለት እንክብካቤ እንዲቀነስ አደረገ። ባቲ ድል ወንበሯ ስልጣኗን ለኑር ኢብኑ ሙጃሂድ ስለሰጠችው ከቤተ መንግስቱ ስራዎች አልራቀችም። በአስተዳደራዊ፣ በጦርነት ጉዳዮች ቀዳሚ አማካሪው እሷው ነበረች። ኑር በ1559 ዳግም ኃይሉን አጠናክሮ በአጼው ወደ ተወረረችው ፋጣጋር ዘመተ። ጎጃም የነበረው አጼ ገላውዲዮስ ሐመልማል በተባለው የአጎቱ ልጅ የተመራ ጦር ላከ። ሐረርንም ለማስወረር ሞከረ። ይህንን ሲያደርግ የኑር ጦር ወደ ሐረር እንዲመለስ ጠብቆ ነበር። ኑር ግን ጦርነቱን ከሐረር ውስጥ ለማስቀጠል ሳይመለስ ቀረ። ይህን ያወቀው አጼ ገላውዲዮስ ኑር ኢብኑ ሙጃሂድን ለማጥቃት ጦር ይዞ ተንቀሳቀሰ። ኑር ወደ ሐረር ያልተመለሰው አንድም ጦርነቱን ከሐረር ውጭ እንዲሆን ለማስገደድ ሲሆን፣ በሌላ በኩል ደግሞ ሐረር የጀጎል ግንብ በመገንባቱ እናም ከሱልጣን በረከት የተመራ ጦር በዚያ ስለነበር ነው። አጼ ገላውዲዮስ ከኑር ኢብኑ ሙጃሂድ ጋር ሊዋጋ ሲነሳ በመልኳ ማማር የተነሳ ጥቂት ባሏ የነጠቃት ዕቁባቱ ወይም ተጨማሪ ሚስቱ ወደ ጦርነቱ እንዳይሄድ ለምናው ነበር። ሆኖም ግን ትቷት ሄደ። ኢብኑ ሙጃሂድና ገላውዲዮስ ፊት ለፊት ተገናኙ። ውጊያው ተጀመረ። አጼ ገላውዲዮስን 20 የኑር ኢብኑ ሙጃሂድ ፈረሰኛ ሰራዊቶች ከበቡት። በጦር ወግተውት አንድ ሙስሊም አንገቱን ቆርጦ ገደለው። የገላውዲዮስን ጭንቅላትንም ለኑር ኢብራሂም ሰጠ። ኑር ለባቲ ድል ወንበሯ የሚሰጠውን መህር ጭኖ በድል አድራጊነት ሐረር ገባ። ባቲ ድል ወንበሯ ከቤተ መንግስቱ እልፍኝ ግዙፍ ጠረጴዛ የተቀመጠውን የአጼ ገላውዲዮስን የተቆረጠ ጭንቅላት በጥልቅ ፈገግታ እየተመለከተች በሐሳብ ነጎደች። የ7 ዓመት ልጅ ሳለች አባቷ ኢማም ማህፉዝ በአጼ ልብነ ድንግል የተገደሉ ዕለት ከቤት በር ላይ ብድግ አድርገው አንስተው ድል ወንበሯ አንድ የክርስቲያን ንጉሥ አንገት ሳትቆርጭ እንዳትሞቺ ብለው ያስጠነቀቋት ከፊቷ ድቅን አለ። ወደ አጼ ገላውዲዮስ የተቆረጠ ጭንቅላት ቀረብ ብላ ትክ ብላ አይታው ከት ብላ በረጅሙ ሳቀች። አንገት የለሹ የአባቷ ጀናዛ ታውሷት ሳቋን ገታ አድርጋ ጠረጴዛው ላይ ያለውን ቅሪት በጥልቅ ጥላቻ አስተዋለች። ሳቋን በረጅሙ እንደቀጠለች በገላውዲዮስ ወታደሮች የተከታተፈው የባሏ ኢማም አህመድ ጀናዛ ትዝ አላት። ቁጣ፣ በቀል፣ ደስታ የተደበላለቀበት ሳቅና ለቅሶን አስከተለች። ምራቋን ጢቅ አድርጋ የአጼ ገላውዲዮስ ፊት ላይ ተፋች። በሁኔታዋ ግራ የተጋቡት እልፍኝ አስከልካዮች ወጣ ወጣ ብለው ባቲ ድል ወንበሯን ከኑር ሙጃሂድ ጋር ተዋቸው። ባቲ ወደ ባሏ ዞር ብላ የተጠየቅከውን መህር ከፍለሃል። ካሁን ወዲያ አንተ የሕይወቴ ንጉሥ ነህ። እኔ የምኖረው ከ42 ዓመት በፊት ከአባቴ የተቀበልኩትን አደራ ለመወጣት ነበር። ያንን አደራ ዛሬ አንተ ተወጥተኸዋል። ካሁን ወዲያ የምኖረው ለአንተና ለአንተ ብቻ ነው ብላ በኩራት ተመለከተችው። ኑር ሙጃሂድ ወደ እሷ ቀረብ እያለ አንቺ እኔን በጀግንነት ቀርጸሽኛል። አንቺ ባትኖሪ ኖሮ የአዳል ሕዝብ ከኢማም አህመድ መሰዋት ወዲያ በካፊሮች በተወረረ ነበር። ካሁን ወዲያ ሐረር በካፊሮች እስከምትወረርበት ጊዜ ለሐረር ነጻነት ምክንያቷ አንቺ ነሽ። የአላህ ፍላጎት ሆኖ ሴት ሆነሽ እንጂ ወንድ ብትሆኚ የሰሜኑን ካፊር መንግስት ሁሉ ታስገብሪ ነበር አላት። ባቲ ድል ወንበሯ በርከክ ብላ የኑር ሙጃሂድን ጉልበት በአክብሮት ሳመች። ሁለት እጆቹን ይዛ ብድግ አድርጓት ባቲ ድል ወንበሯ ብዙ ጂሃድ ይቀረናል። በእብሪት የሚወሩን እነዚህ አጼዎች ከሰባቱ ሱልጣኔቶች አባረናቸው ነፃ እስክንወጣ መታገል አለብን። ባቲ ለሁሉም ጉዳዬ በጣም ታስፈልግኛለሽ። እንደ ሚስት ከማጀት ልተውሽ አልችልም። ተነሽ፣ ኡማውን ነፃ እናውጣው አላት። የግላውዲዮስን ጭንቅላት በጥላቻ እየተመለከተ። ተጠናቀቀ።